በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ?
ጨክ በለ። እግዚአብሔር ይክበር ይመስገን፣ ክብሩ ይስፋ የመድኃኔዓለም። ስለ እናንተ እኔ ልበልላችሁ። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ውድ ኃያሉ የልዑል እግዚአብሔር ልጆች በተለያየ ሀገር የምትኖሩት ውድ ኢትዮጵያኖች በሙሉ፣ ኤርትራውያኖች፣ ትግሬዎች፣ ሁሉም በቃ እውነት እኔ እንጃ አላቅም በምን እንደምናመሰግን አናውቅም። የዛሬ ሁሉ እንዴት ነበር? ሙሽራ ያልተባለም ግን እስቲ ዘምርልን።
ዝማሬማ ምን ያው ተዘምሮ ለእኔ የለ እንደ ድጋሚ ነው።
ማማን ዘመረ?
እኔ በግል እንኳን አላውቃቸውም።
ሙሽራ ያሉት ብዛታቸው እያቀናበሩ
ያ
ብዙ ሰው ነው አይደል? ዛሬ በተለይ እሱ እንደውም ስራ ነው። የሚገርማችሁ ትናንትም ዛሬም ስራ ነው። እንግዲህ ጫጉላ ሽርሽር የለም ላቀላቀል በዚሁ አማካኝነት ያው ጫጉላ ሽርሽር የሚባል ወዲያ ወዲህ የለም። ትናንትም ዛሬም ስራ ነው የዋለው። ዛሬ ራሱ ጨቅጭቄ ጨቅጭቄ ባመጣ ይኸው በመከራ ነው የተገባልኝ ቪዲዮ ላይ። ያው እኔ ነኝ ለማለት ያህል ነው። ሁሉንም ቪዲዮ ሁሉንም text እያንዳንዱን ሳይ ለውም አልጨረስኩትም ገና ስመልስ voice ኣችሁን ሁሉንም ነገር ሳደምጥ የነበረው ሙሉ ቀን እኔ ነኝ ማለት ነው።
አዎ እንግዲህ ያው አንቺም ከመለስሽላቸው በቂ ነው እንግዲህ ይደርሳቸዋል።
አንዳንድ
እንግዲህ ያው ዋናው ምስጋና ነው። ዞሮ ዞሮ መልሰሽ አይደል?
አዎ እግዚአብሔር ይመስገን። አሜንም ነው ምርቃ። አብዛኛው እኮ ምርቃት ነው የሚገርም። እኔ ብዙዎቹ በእንባ voice አድርገውልኛል። የሚገርም ብዙ ያቀናብረው በመዝሙር ፎቶዎቻችንን ልከውልኛል። ብዙዎቹ በቃ መግለጽ አቅቷቸው ስሜታቸውን እንባ እየተናነቃቸው የገለጹት አሉ። እነሱ ምን ትላቸዋለህ?
ለምንድን ነው ማለት ያው ማንገባ መስሏቸው ነበር ወይ ደግሞ
አለቅም ብዙ ጠብቀው ስለነበረ ይህ ቀን ሲሆን ደስታቸው ይመስለኛል።
አይ ጥሩ ነው፣ መደሰት ጥሩ ነው እኮ። በእኛ ምክንያት ሲደሰቱ ለእነሱም ደስታው አሪፍ ነው።
እውነት መድኃኒዓለም ፈቅዶ እናንተንም ለዚህ ክብር ያብቃችሁ። በእኔ ተደሰታችሁ፣ የእኔ ደስታ ደስታችሁ ሆኖ በእንባ የገለጻችሁልኝ በሙሉ ማርያምን ትለያላችሁ። ሁላችሁም ሁላችሁም በተለያየ ሀገር የምትኖሩት ውድ ኢትዮጵያኖች፣ ውድ የኦርቶዶክስ እምነት ተከታዮች፣ ውድ የኔ ዩቲዩብ ተከታዮች በቃ ሁላችሁንም እውነቴን ነው በክርስቶስ ፍቅር ወዳችኋለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ትናንት ገና ፎቶውን ስለቀው ብዙ ሰው ነበር በቃ የተቀባበለው።
አዎ እንግዲህ ያው አጅበውሻል፣ በአካል ባይሆንም በፌስቡክ ግን እኮ አሁን ሰርግ እንደውም እኮ እንደዚህ በአካል ከሚሆን በሚዲያ ይሻላል።
እውነት።
አዎ ለምን አሁን እንደዚህ ደግሰሽ ወይ ደግሞ የሆነ ፕሮግራም ተዘጋጅቶ ሰዎችን ብትጠሪ የዚህን ያህል እንትን አይልም፣ አይደረስም። እና ሚዲያ ላይ መሆኑ ጥሩ ነው ሰርጉ።
እንግዲህ ውድ ተመልካቾቼ ቪዲዮን በደንብ ሳትመለከቱት ሰርጉ መቼ ነበር በጾሙ አረግሽው ያሉም አሉ። Comment ላይ ምነው በጾሙ ያሉ አሉ።
ጾም ነው እንዴ?
እንግዲህ ጠይቅ እንጂ እና
ምናልባት ፎቶ ትናንት ስለተለቀቀ ይሆናል።
አዎ ከወዲያው ወይም ደግሞ ገና ከፋሲካው አምጦልኝ ገና ሳይመጣ ገና በተሳሶ የሆነ መስሏችሁ ሊሆን ይችላል። እንግዲህ ያው ሰኞ ማታ ዕለት ገብተን ጠዋት ነው ለማክሰኞ አጥቢያ የገና ፕሮግራም ያለቀው ወይም የክርስቶስ ልደት የተፈጸመው ማለት ነው። እስከ 9 ሰዓት ባለው ከ10 ሰዓት በኋላ ነው ራሱ ከቤተ መቅደስ የወጣ ነው አይደል?
አዎ ይሆናል። 10 ሰዓት ከምናምን እንደዛ ይሆናል።
እና ያን ሰዓት ነው የተሞሸርነው እንጂ በጾሙ ወይም በገና ጾም አይደለም። በመቀጠል ደግሞ ይህ የቤተ ክርስቲያኑ ያለው ፕሮግራም ነው እንጂ ያው እንደምታውቁት በተለመደው ቦታ ነዳያን ደግሞ ድግሳችሁ መቼ ነው? እስኪ በዚህ አጋጣሚ እንደውም ጥራቸው።
አዎ ያውቁታል። ባለፈው ነግረናቸዋል እኮ።
የረሱትን ብዙዎቹ መቼ ነው እንደውም እኮ ለዚህ ቀን አልነበረም ያልሽው እያሉ ነበር።
አይ እንደውም መርሳታቸው አሪፍ ነው እኮ፣ ጊዜው ሲደርስ ያው ወይ ቪዲዮ ወይ ፎቶ ማየታቸው አይቀርም እኮ።
ይሻላል።
አዎ።
ለማንኛውም ቪዲዮ ልቀቂልን እንጠብቃለን ላላችሁ እሺ፣ ኤልሻዳይ ሚዲያን በደንብ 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 አመስግኑልኝ። በተለይ ዳዊቴን የኔ ውድ ወንድም እግዚአብሔር ያክብርልኝ። ታናሽነቴን ሳይንቅ አክብሮኝ የገባውን ቃል ሊፈጽም እሱ ብቻ አይደለም ከብዙ ካሜራማኖቹ ጋር መጥቶ በካሜራ ተጨናንቀን ነበር። ብዙዎቹ እስኪገረሙ የራሳችን ካሜራ አለ።
የእነሱ ደግሞ ሁለት ሆነው ነው የመጡት። እሱ ዳዊት ሶስተኛ ሆነው በቃ ይለይ ነበር፣ ይለይ ነበር። ስንት ካሜራ ተደቅኖ እንዳሳለፍን እኛን የምናውቀው ደስ ይል ነበር። ደግሞም በቃ አይደል ሰው ናችሁ ተብሎ ሰው ጎናችሁ ሲቆም በተለይ በደስታችሁ ጊዜ እውነት ይለያል። ስሜቱ እንዴት ነበር?
አዎ ምንም ጥያቄ የለውም። ያው ስሜቱ ሁሉም የሚገምተው ነው። መቼስ ሰው ሲያገባ እንኳን ደስ ያለ የሚባለውም ለዛ ይመስለኛል እኮ አይደል?
ችግሩ እንዴት ላይ ነበር ግን?
አይ ከሁሉም ነገሮች ምናልባት ደስታ ከሚባሉት የኛው የተሻለ ነው መሰለኝ ትዳር። እና ብዙ ጊዜ ሰዎችም አንድ ሰው ወይ ተመርቆ ወይ ስራ ይዞ ወይ የሆነ ስኬት ላይ ሆኖ እንኳን ሲያገባ እንደሚሰጠው አይነት ደስታ አይሰጠውም ብዙ ሰው። ለእኛ ሳይሆን አዎ ሁሉም ሰው ሲያገባ ነው በተለየ ሁኔታ ሰዎችም እንኳን ደስ ያለ ሲሉ በተለየ ስሜት ነው የሚሉት እና ያው ደስ የሚል ስሜት ስላለው ይመስለኛል።
ብዙ ጊዜ ያን ቀን ቤተ መቅደስ ውስጥም ከወዲሁ ከመሄዳችን በፊትም ሄደን ስንመጣ ያልከኝ ቃል ነበር። እስኪ እኔ ልበላውን በእነሱ ፊት እኔ አላልኩም። ምን ነበር?
ያው እንኳን ደስ ያለሽ ነው። እንኳን ደስ ያለሽ።
የሚገርም ይህችን ቃል ደጋግሞ ሲለኝ እኔ ደግሞ ተንኮል ጸጥ ብያለሁ ማለት ነው። እና ገና ከቤትም ተብያለሁ። እዛም ቤተ መቅደስ ውስጥ እንዲያውም ፊት ለፊት እያየኝ አስሬ እንኳን ለዚህ ቀን ያደረሰሽ እንኳን ደስ ያለሽ ስባል ነበርና ቤትም ከመጣው ጀምሮ እንኳን ደስ ያለ በእነሱ ፊት ስላላልኩ
ያው ቀድሞ ብዙ ሰው ስላለኝ ያንቺ ደራቢ ነው የሚሆነው።
በቃ ደረሰ ማለት ከሰው በኋላ ሆነ። ለማንኛውም እግዚአብሔር ይመስገን፣ ክብሩ ይስፋ መድኃኒዓለም። ለሰጣችሁን ክብር፣ ለሰጣችሁን ሀሳብ አስተያየት፣ ለሰጣችሁን ፍቅር በሙሉ የእውነት እላችኋለሁ እኔ የማመሰግንበት ቃል የለንም። ብቻ ምን እንላለን? እግዚአብሔር አምላክ እናንተንም ከኃጢአት በቀር የልባችሁን መሻት ይፈጽምላችሁ። ከኃጢአት በቀር በቤቱ እንድትጸኑ ይርዳችሁ፣ ፍጻሜያችሁ ይመር፣ በቤቱ እንድትሞሸሩ እግዚአብሔር ይፍቀድላችሁ። እንግዲህ እኔ ባሰብኩት አይደለም የሆነው፣ እግዚአብሔር ባሰበው፣ እሱ በፈቀደው፣ እሱ በወደደው ሆኗል። እንደውም comment ላይ እግዚአብሔር የፈቀደውን ሰማዕቱ ቅዱስ ጊዮርጊስ የመሰከረውን ትዳር ከእግዚአብሔር ተሰጠኝ ብዬ ነበርና ብዙዎቹ በ comment ይለይ ነበር አስተያየታቸው ይለይ ነበር። በቃ ስገርም ነበርና እንግዲህ እግዚአብሔር አምላክ እንደዚህ ታግሶ ሁሉን ነገር ችሎ ባላችሁ የሚሆናችሁ ሰው ይስጣችሁ። ሌላ ምንም አልልም። በእኔ አይደለም፣ በእኔ ቢሆን እስካሁን ምንም ባልተደረሰ ነበር። አንድ እግዚአብሔር ፈቅዶ ሁለት ያንተ ትዕግስት ነውና እንግዲህ ለዚህ በቅተናል በእግዚአብሔር ቸርነት ማለት ነው። እግዚአብሔር ያክብርልን። እኔ የመጣሁበት ዋናው ነገር አንደኛ ቪዲዮ በቅርብ ይለቀቅላችኋል። Edit ምናምን ስለሚያስፈልገው ነው። እኔ ራሴ edit እናደርገውና እኛው እንለቅላችኋለን። ምክንያቱም እኛ ካሜራማኑ በ flash የሚሰጠን ወደ YouTube የሚለቀቅ ላይሆን ይችላል። መዝሙር በተለያየ ነገሮች ስለሚኖሩበት ክላክስ copyright ይጠይቃል እና copyright እንዳይጠይቅ ምን አደርጋለሁ? ቪዲዮውን እኔ ራሴ edit አደረገውን የተወሰነውን አውጥቼ ቀንጨብ ቀንጨብ አድርጌ ለማሳየት እሞክራለሁ። Copyright የሌለበትም ማለት ነው። ካለበት ያው ምን ማድረግ ስለማንችል እንቆርጠውና ይሄ ጥሩ ነው፣ ይሄኛው ላይ copyright አይጠይቅም የምንለውን share እናደርግላችኋለን። እናንተም ትመለከቱታላችሁ ቪዲዮውን በሙሉ። እንግዲህ ጠብቁን፣ በቪዲዮ በቅርቡ ይመጣላችኋል ማለት ነው። በዚህ አጋጣሚ ደግሞ ስለ አበሻ ልብስ ወይም ስለ መቁረቢያ ልብስ ከአሁን በፊት የጠየቃችሁኝ እስኪ እኔ የሰርጌን ላሰራና ያለውን አማራጭ እነግራችኋለሁ እንጂ ይሄኛው በጣም ያስጠላል ብዬ የመለስኩላችሁ እህቶቼ ብዙ ናቸው። አሁን በየግላችሁ እንዳልመጣ አንደኛ ብዙ ዕለት ዕለት አዲስ ቁጥር ስለሚመጣ ቁጥራችሁ ይሳሳተኛል። ሁለተኛ ደግሞ ለሁላችሁም በየግል ከምመልስ ሌሎች የሚፈልጉ ካሉ በዚህ የምላችሁ ነገር አለ። ስለ አበሻ ልብሶቹ ልዩነት የአሁኑ መቁረቢያዬና የድሮ መቁረቢያዬ ምን ነው ልዩነቱ፣ ምንድን ነው አሪፉ የሚለውን በመቀጠል እናሳያችኋለን ማለት ነው። እስኪ የምትላቸው ነገር ካለ ምነው ዛሬ ፈዛል?
ደክሞኛል። ከስራ ነው የመጣሁት።
ከስራ መምጣት እንዲህ ነው።
አዎ፣ አይ ደግሞ ትንሽ ያው ሙሽርነት ድካም እንዳለው ያውቃሉ ይመስለኛል። አሁን የስራው ብቻ ሳይሆን አሁን የሰርግ አካባቢ ሲሆን ብዙ ሀሳቡም አለ ድካሙም ስላለ አዎ የተደራረበ ድካም ስለሆነ ነው።
ሩጫው ይኖራል።
እና ብዙ ጊዜም ያው እኔ እንግዲህ
ታዲያ ለምን ወደ አንዱ ጋር ወሰድ አድርጋ ታዝናናኝ? ምን ለእኔም ጫጉላ ሽርሽር ወሰደኝ ልበል፣ አልወሰደኝም እያልኩኝ እንደዚህ
አይ መዝናናትማ ያው በ social media ነው መዝናናት እኮ፣ ሌላ ምን
ጉድ ፈላ።
ህዝቡ የሚለውን መስማት ነው እኮ መዝናናት አይደል? ሌላ ምን አለው?
ነው እንዴ? መልሱልኝ፣ ጉድ ገላግሉኝ።
የምትበይውንም የምትለብሺውንም ያው ሰው ሲያይ ነው።
የዛኛው ላይ ቪዲዮ ላይ ብዙ እንትን አትልም መሰለኝ ቀለበታችን ዛሬ ራሱ እንጂ ደናግረኝ ነበር። ምንድን ነው እጄ ላይ ያለ ልምድ ስለሌለ አንዳንድ ጊዜ ካለመዳችሁ የሆነ ባዕድ ነገር ያለ ነው የሚመስለው። እውነት ይከብዳል፣ ግን ያው ይለመዳል በሂደት። Artificial ምናምን አድርጎ የማያውቅ ሰው አንተ ልምዱ ስላለ አይከብድም።
ያው አንድ ቀን ሁለት ቀን ምናምን ቢያስቸግር ነው።
ነገር የለም። እስኪ አውራችሁ።
ከዛ ባለፈ እንኳን ብዙ አይረብሽም እንግዲህ። እና ምለው ነገር
ቃለ መሐላው እንዴት ነው? ስለ ቃለ መሐላው ማውራት ትፈልጋለህ?
ቃለ መሐላ ምን ያስፈልገዋል? ለራሳቸው ሲያገቡ ይደርሱበት የለ?
ከወዲሁ እስኪ ትንሽ በላችሁ። እኔም እንዳሰብኩት ታውቃለህ፣ በፊት እኔ ይህን ነገር እንደሚባል አውቃለሁ። እያንዳንዱ ቪዲዮም ላይ ሲዳሩም እንሰማለን፣ አይተን እናውቃለን። ግን ሰው ሲል መስማትና ራስ ሆኖ ማለት ግን ይለያል። ምን ተሰማ ቃለ መሐላውን እየፈጸምክ?
ምንም አዲስ ነገር የለውም።
እውነት በል።
አዎ ያው የማውቀው ነው እና እነሱ ባያስብሉም የግድ የምንኖረው ህይወት ስለሆነ ብዙ እንትን የለውም። አሁን ይሄ የፍርድ ቤት የምናምን ቢሆን ምናልባት ያው ትንሽ እንትን ሊል ይችላል እንጂ አሁን የእግዚአብሔር ቃልም ስለሆነ ሕግም ስለሆነ እነሱ ባያስብሉንም የግድ በእግዚአብሔር ስር የሚኖር ሰው የግድ የሚኖረው ነው። ቃለ መሐላ ባይኖረውም ግዴታ የምናደርገውና የምንኖረው ህይወት ነው።
ግን የሚለየው ነገር ምን መሰላችሁ? በሰው ስትሰሙትና በእናንተ ሲሆን የሚለየው ነገር ያን ቃለ መሐላ ብላችሁ ትንሽ ደቂቃ ሳይቆይ ምን ታስባላችሁ? ሰው ነኝ፣ በወድቅ ብሳሳት አምላኬ ሆይ ፍጻሜን አሳምርልኝ፣ ይህን ቃሌን ተግብሬው እንድኖር እርዳኝ የምትለው ብዙ ጥያቄዎች ይኖራሉ። እንደ እንትንና እኔ ጎንበስም ስልም ሆነ ምንም ስል ያ ነበር እየተሰማኝ ያለው እና ቃልን በተግባር ፈጽሞ መኖር መታደል ነውና እግዚአብሔር አምላክ በቤቱ ያጸናን ዘንድ ቃለ መሐላችንን ፈጽመን እንኖር ዘንድ የሁላችሁም ጸሎትና ልመና ያስፈልገናል፣ ወይም እንደገና ማሳሰብ ለእግዚአብሔር ያስፈልጋልና እንዳትረሱን። በሁላችሁም እንደምታስቡ እናምናለን። ደግሞ ብዙዎቻችሁ ከጥያቄያችሁ ከንግግራችሁ እያንዳንዱን እረዳለሁ። ሰው ለሰው ከዚህ በላይ ሲጨነቅ ሰውን ይህንን ያህል መውደድ ማፍቀር መቻል ማለት መታደልም ነው። እግዚአብሔር ይመስገን ይህን ላደረገ። ለምን እኔ ምንም ነኝ መወደድ የማይገባኝ ነገር ግን አክብራችሁን ወዳችሁን ለምትሰጡን ሀሳብ አስተያየት፣ ለምትሰጡን ፍቅር በሙሉ በእውነት እኔ እንጃ ቃል የለኝም። እግዚአብሔር ያክብርልን። ምን ትላችኋለህ?
አሜን። ያው እግዚአብሔር ይስጥልን ነው የምንለው። ያው እንግዲህ ሰው መልካም ምኞቱን ሲገልጽ ደስ ይላል።
በጣም።
ያው የሚወድሽም እንዳለ የማይወድም የማይደሰትብሽም ሰው ይኖራል።
አይ እሱማ ግድ ነው። እሱ ግልጽ ነው።
እንግዲህ ያው ሁሉንም ማስደሰት አይቻልም።
አዎ።
ቢሆንም እግዚአብሔር የፈቀደው ነው።
ተመስገን።
አዎ እንግዲህ ከአሁን በኋላ ያለውን ደግሞ አብረን እናያለን።
እግዚአብሔር ከሁላችን ይሁን። ቀሪውን ደግሞ አብረን የምናየው ይሆናል። ሰላማችሁ ይብዛ በክርስቶስ። በቅርብ ቪዲዮውን ጠብቁ። ኤልሻዳይም ቶሎ ሊለቅላችሁ ይችላል። በማክሰኞ በቅድስት አርሴ ማለት ነው። የጎዳና ሻወር ላይ ያለው ያሬድ ጋር የሚደግሰው
ጎዳና ሻወር ሳይሆን ጎዳና ሻወር ያው ነው፣ ግን የያሬድ እኮ ሌላ ስም ነው።
ሌላ ስም ነው።
ሰውኛ ነው የሚለው።
በሰውኛ ምናምን ነው የሚለው።
ሰውኛ ነው የሚለው። ያኛው
ግን አብረው ነው የሚሰሩት። በዛ ነው የሚታወቀው። አሁን ያሬድ ሴፍ ራሱ search ስታደርግ አብዛኛውን ግን በጎዳና ሻወር እሱን ነው የምታገኘው።
አይደለም ሰውኛ ነው የሚለው።
አሁንማ ነው አሁን የሰጡት ስም
ያሬድ ነው፣ ያሬድ በሚል ነው
ስም ሰጥተውታል።
የሆነ ሆኖ ያው ሁለቱም ነዳያን ነው የሚያበሉት።
እና እዛ ነው እግዚአብሔር ይፍቀድ። አንድ ላይ ነበሩ። በቅርብ ነው የተለያዩት። ራሱን የሁለቱም ጋር ነበር የምዘክረው። እንዲያውም እግዚአብሔር ፈቅዶ አሁን ቅዱስ ገብርኤልም እዛ ነው የዘከርኩት። እዛም እዚህ እያሉ ነው የምቀጥለው። ወደፊትም እግዚአብሔር ይርዳን፣ እግዚአብሔር ያግዘን። እናንተንም ባላችሁበት እግዚአብሔር ይጠብቃችሁ። በረከት ስጭልን ብላችሁ የሰርግሽ ዕለት የምታቢው ላይ ነዳያን አድርግልን ብላችሁ ላላችሁኝ እግዚአብሔር ይመስገንና እኛ ራሳችን ደግሰውና በመቀጠል የት እንደማበላላችሁ በዚያ ገንዘብ አብረን በሂደት የምናይ ይሆናል። እንደዚህ ብላችሁ የሰጣችሁኝ እህቶቼ እግዚአብሔር አምላክ ከሁላችሁም እጅግ እናመሰግናለን። ሰላም ሆኑልን።
እንግዲህ ምን እላለሁ፣ ሰላም ይብዛላችሁ ነው የምለው። እንግዲህ ያው አብዛኛውን ነገር ያው እናንተም እንድታዩት ብለን ያው እጃችን ላይ የነበረውን ፎቶ እንግዲህ አድርሰናል። ቪዲዮውን ደግሞ በደንብ ለዩቲዩብ እንዲሆን አድርጋ እሷ ደግሞ ታካፍላችኋለች ማለት ነው። ከዛ ኤልሻዳይም ከለቀቀው የእሱን ታያላችሁ።
አዎ በደንብ በ comment በደንብ ግለጹልን፣ ቃል አክባሪ መሆናቸው።
ብቻ በፎቶአችንም በቪዲዮአችንም ተደበሩበት፣ በቃ ተዝናኑበት ብለናል። ይሄን ነው የምለው፣ ሌላ ምንም የለም።
ሰላማችሁ ይብዛል።
ቻው፣ ሰላም ሁኑ።
ቻው።